ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላነን። በቅድሚያ አርዕስተ ዜና። መጪው ምርጫ የተመለከተ ህዝባዊ ስብሰባ መታገዱ፣ በወልቃይት ህዝባዊ ሰልፍ መካሄድ፣ ህወሓት አልሞተም የሚል የትዊተር ዘመቻ ዲጂታል ወያኔ መጥራቱ፣ ግብጽ ከኢትዮጵያ አልፎ ለአካባቢው ስጋት መሆኗ፣ በትግራይ እርዳታ እህልን ለህዝቡ ማድረስ ያልተቻለበት ምክንያት ተገለጸ፣ የመተከል ተፈናቃዮችን በተመለከተ ትራምፕን ያገደው ትዊተር መከሰስና የኢትዮጵያ ፓስፖርት ጉዳይ የሚሉና ሌሎችም ዜናዎች ያሉን ዝርዝሩን እነሆ። በወልቃይት ዛሬም ህዝብ አደባባይ ወጥቶ ማንነቴ ይከበር ሲል በሰላማዊ ሰልፍ ጥያቄ ያቀረበ፣ በትህነግ ህወሓት ላይ የተወሰደው እርምጃ በሌሎች አካባቢዎችም እንዲወሰድ ጠየቀ። በወልቃይት ጠገዴ ሴቲት ሁመራ ዞን በቃፍቲያ ሁመራ ወረዳ የአምባ ድርኩታን አዲ ጎሹ ከተማ ነዋሪዎች ዛሬ ሰላማዊ ሰልፍ ያደረጉ ሲሆን ማንነታቸው እንዲከበርላቸው መንግስትን ጠይቀዋል። በትህነግ ላይ የተወሰደው እርምጃ በሌሎች አካባቢዎችም ተመሳሳይ ድርጊት በሚፈጽሙ ላይ ሊወሰድ ይገባል ብለዋል። ሰላማዊ ሰልፉ መንግስት ህግ ለማስከበር የወሰደውን እርምጃ ለመደገፍ የአካባቢው ህዝብ ለረዥም ዓመታት ሲጠይቁት የነበረውን የማንነት ወሰን ጉዳይ እንዲረጋገጥ የሚጠይቅ ሲሆን ማንነታችን አማራ፣ ድንበራችን ተከዜ፣ መሬቱም የአማራ ነው፣ መንግስት ይህን አውቆ ውሳኔ መስጠት አለበት ሲሉ በሰላማዊ ሰልፍ ጠይቀዋል። የሰልፉ አስተባባሪዎች ለመገናኛ ብዙሃን እንደተናገሩት የህወሓት ቡድን ካሁን በፊት ማንነት መሰረት ያደረገ ጥቃትና የሰብአዊ መብት ጥሰት ያደርስባቸው እንደነበር አስታውሰው መንግስት በትህነግ ላይ የወሰደውን ህግ የማስከበር እርምጃ በሌሎች አካባቢዎችም እንዲቀጥል ጠይቀዋል። ግን ለማስከበር እልህ አስጨራሽ ትግል ላደረጉ የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ ምስጋና አቅርበዋል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ሊቀመንበር የሆኑት ዶክተር ሙሉ ነጋ ለትግራይ ቴሌቪዥን በሰጡት ቃለ መጠይቅ የኦሮሞ አባገዳዎች እርዳታ ይዘው ትግራይ መግባታቸውን በማመስገን በዚህ ወቅት የአማራ ክልል የወሰን ጥያቄ ሊቀርብብን አይገባም፣ የአማራ ልዩ ኃይል ከወልቃይትና ራያ በአስቸኳይ ለቆ እንዲወጣ አቅጣጫ ተቀምጧል ብለው መናገራቸው ቁጣ እያስነሳ ይገኛል። ገዢው ብልጽግና በተለይም የኦሮሚያ ብልጽግናና የትግራይ ብልጽግና የህወሓት ትህነግ ሴራ ዳግም ለመድገም የጀመሩት የሴራ አካሄድ ውጤት እንጂ በአሁኑ ወቅት ያለውን የህዝቡን ስሜት ጠፍቷቸው አይደለም የሚል ወቀሳዎች ተከትለው ቀርበዋል። ዶክተር ሙሉ ተቀመጠ ያሉትን አቅጣጫ በተመለከተ በስብሰባው ላይ የተገኙት ሌተናል ጀነራል ባጫ ደበሌ፣ ሌተናል ጀነራል አበባው ታደሰ፣ የሰላም ሚኒስትር ሙፈሪያት ካሚል እና ሌሎችም ሲሆኑ እነዚህ ባለስልጣናት ዶክተር ሙሉ ተቀመጠ ያሉትን አቅጣጫ በይፋ እስካሁን አልገለጹም። የዶክተር ሙሉ ንግግር ጠቅሰን ትላንት መዘገባችን ይታወሳል። ይህ በእንዲህ እንዳለ የፌዴሬሽን ምክር ቤት በወልቃይትና ራያ የተለያዩ አካባቢዎች የምክር ቤቱ አፈ ጉባኤ አደም ፋራህን ጨምሮ በስፍራው በመገኘት ህዝባዊ ውይይት ያደረጉ ሲሆን የህዝቡን ጥያቄ እንመልሳለን ማለታቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ የኢትዮጵያ የአልፋሽጋ ለም መሬትን በኃይል የወረረው የሱዳን ጦር የኃይል እርምጃን እንደ መጨረሻ ግብዓት እንዲጠቀም ሱዳኖች ጠየቁ። ኢትዮጵያ የሱዳን የአየር ግዛትን በቅርቡ ጥሳለች ስለመባሉም የኢትዮጵያ ከፍተኛ መኮንን ምላሽ ሰጡ። የሱዳን ባለሙያዎች ማህበር Sudanese Professional Association በትላንትናው ዕለት ባወጣው መግለጫ ምናልባት ከኢትዮጵያ ጋር ጦርነት ሊገባ ከተፈለገም ጦርነትን እንደ መጀመሪያ መፍትሄ ሳይሆን እንደ መጨረሻ አማራጭነት መጠቀም እንደሚገባ ጥሪ ማቅረባቸውን Middle East Monitor ዘግቧል። እንደነርሱ እምነትም ኢትዮጵያ ጸረ ካርቱም የጦርነት ዝግጅት እያደረገች ነው ያሉትም በሱዳን ውስጥ አብዮትም እንዲካሄድ የቀሰቀሱት የሱዳን ፕሮፌሽናል ማህበር ኢትዮጵያ ከጦርነት ቅስቀሳም እንድትታቀብ ከሱዳን መሬት ላይም ሆነም ከሱዳን ዜጎች ላይ እጆቿን እንድታነሳም የጠየቁ ሲሆን የባለሙያዎቹ ማህበር ጦርነት ድንገተኛና የዲፕሎማቲክና የፖለቲካ መፍትሄዎች እልባት ሲያጡ በመጨረሻም ለአማራጭነት የሚቀርብ ጉዳይ ነው ማለታቸው በዘገባው ላይ ተካቷል። በመጨረሻም ምንም እንኳን ኢትዮጵያና ኢትዮጵያኖችን ብንወድም በአገራችን ጉዳይ አንደራደርም፣ መሬታችንን ለማስጠበቅና አገራችንን ለመከላከል ማንኛውን መስዋዕትነትም እንከፍላለን ሲሉ በመግለጫቸው ላይ እነዚሁ የሱዳን ባለሙያዎችም ጠቁመዋል። ይህ በዚህ እንዳለም ካለፈው ሐሙስ ጀምሮ ከኢትዮጵያ ጋር በሚያዋስናት ገዳሪፍ ድንበር አቅራቢያ የሲቪል አውሮፕላኖች የአየር በረራ ያገደችው ካርቱም በሌላ ጎኑ የኢትዮጵያ የጦር አውሮፕላን ድንበሬን ዘልቆ ገብቷል የሚል አካባቢና ዓለም አቀፋዊ ፕሮፓጋንዳ የነዛችው ሱዳን በተመለከተ የኢትዮጵያ የመከላከያ ኤታማዦር ሹም የሆኑትም ሌተና ጀነራል ብርሃኑ ጁላ በትላንትናው ዕለት ከአሜሪካ ሬዲዮ ጋር ባደረጉት ቃለ ምልልስ የሱዳንን ውንጀላ ያስተባበሉ ሲሆን የኛ አውሮፕላን ወደ ሱዳን ግዛት አልገባም፣ ከሱዳን ጋርም ጦርነትም መግጠም ከፈለግን በድብቅ ሳይሆን በገሃድ ነው። ይህንን ለዘመናት የነበረውን የኢትዮጵያና የሱዳን አርሶ አደሮችን የመሬት ይገባኛል ጥያቄና መገፋፋትን በመለጠጥ ወደ አልተፈለገ ሁኔታና አቅጣጫ እንዲያመራ የሱዳንና የኢትዮጵያን ሕዝቦችን በማጨናበር የሚሰሩ በሱዳን መንግስት ውስጥ ያሉ ባለስልጣናቶች አሉ ያሉትም ጄኔራል ብርሃኑ እስከዛሬ መፍትሄ ላልተገኘለት የኢትዮ ሱዳን የድንበር ላይ ችግር ዲፕሎማሲያዊ መንገድ እንጂ ጦርነት መፍትሄ እንደማያመጣም ተናግረዋል። ሰሞኑን በኢትዮ ሱዳን ድንበር አቅራቢያ የሚገኘው መሬትን በኃይል የያዘው ሰራዊታቸውን ለመጎብኘት ወደ አካባቢው የተጓዙት የሽግግር ካውንስሉ መሪ የሆኑት ሌተና ጄኔራል ቡርሃማን መሬታችንን አሳልፈን አንሰጥም፣ እንዋደቃለን የሚል ቅስቀሳ ማሰማታቸውን ጠቅሰን መዘገባችን ይታወሳል።
ወደ ሱዳን የሸሹ የትግራይ ልዩ ኃይል አባላት ተመልሰው ለሱዳን መንግስት መረጃ እያቀበሉ መሆኑ ተገለጸ። ወደ ሱዳን ሸሽተው የሄዱ የትግራይ ልዩ ኃይል አባላት አልፎ አልፎ ወደ ሱዳን ስደተኛ ካምፕ ተመልሰው ወደ ኢትዮጵያ እየገቡ ለሱዳን መንግስት መረጃ እያቀበሉ እንደሆነ ከአካባቢው የሚወጡ መረጃ ምንጮች ገለጹ። የትግራይ ልዩ ኃይል አባላት እንደነበሩ የሚታወቁና ከዚህ ቀደም በሁመራ አካባቢ ይኖሩ የነበሩ የአማራ ልዩ ኃይልና መከላከያ ሰራዊቱ አካባቢውን ከመቆጣጠሩ ቀደም ብለው ወደ ሱዳን ሸሽተው ከሄዱት መካከል ራሳቸውን የለወጡ አንዳንዶች ተመልሰው እየመጡ ለሱዳን መንግስት መረጃ እያቀበሉ መሆኑን እነዚሁ ምንጮች ይናገራሉ። ወንጀለኞቹ እኩሉ ሁመራ አካባቢ፣ ሌላው ሱዳን ሐመዳይት ዘልቀው በመግባት ለወራሪው የሱዳን መንግስት የአካባቢውና የሀገሪቱን ሚስጥር ከውስጥም ከውጭም በኔትወርክ በተጠላለፈ መረጃ እያቀበሉ ይገኛሉ ብለዋል። መንግስት ለጉዳዩ ጥንቃቄ ካላደረገ በስተቀር በተለይም ከሱዳን ስደተኛ ካምፕ ተመልሰው መጥተው ብዙም ሳይቆዩ ተመልሰው የሚወጡትን ጥብቅ ቁጥጥር ሊያደርግባቸው ይገባል ሲሉ አስተያየታቸውን ሰጥተዋል። የሱዳን መንግስት የኢትዮጵያን ድንበር አልፎ ከመግባት ባሻገር የተጠናከረ ወታደራዊ ጥቃት ለመፈጸም እንቅስቃሴ እያደረገ እንዳለ ተደጋግሞ እየተገለጸ ይገኛል። አካባቢው ከህወሓት አገዛዝ ነፃ መሆኑን ተከትሎ ራሱን ወልቃይት ጠገዴ ሰቲት ሁመራ ብልጽግና በሚል የተቋቋመው አካል በበኩሉ የትግራይ ጊዜያዊ አስተዳደር ጭምር በዚህ እንቅስቃሴ እጁ አለበት ሲል ከሷል። የትግራይ ክልል ብልጽግና ፓርቲ የጁንታ ወንጀለኞችን በህግ ቁጥጥር ስር ከማስገባት ይልቅ ተከዜን አሻግሮ ወደ ወልቃይት ጠገዴ አስርጎ በማስገባት ከፍተኛ ወንጀል እየፈጸመ ይገኛል ብለዋል። እነዚህ ወንጀሎች መካከል ከሱዳን መንግስት ጋር ለሚሰሩት ወገኖች ሁኔታዎችን እንዳመቻቸ ይጠቅሳል። የተለያዩ ዓለም አቀፍ ተቋማት የኢትዮጵያ መንግስት ወደ ሱዳን የሚደረጉ ስደቶችን ይከላከላል ሲሉ የሚወቅሱ ቢሆንም በአካባቢው ያሉ ነዋሪዎች ከሱዳን ስደተኛ ካምፕ እየገቡ መረጃ እያቀበሉ ይሄዳሉ ያሏቸውን በተመለከተ የፌዴራል መንግስትም ሆነ የመከላከያ ሰራዊት በይፋ የሰጡት መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ተሰናባቹ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከማህበራዊ ሚዲያ ትዊተር መታገድ አልነበረባቸውም ያለ አንድ ግለሰብ ሁለት የአሜሪካ የህዝብ እንደራሴዎችን ጨምሮ ትዊተርን ከሰሳቸው። ደጎስ ያለም የገንዘብ ካሳም ይከፈለኝ ሲል ፍርድ ቤትን ጠየቀም። ባይደን የ official የትዊተር አካውንትም ጀመሩ። በካሊፎርኒያ ግዛት የሚኖረው ኤሪክ ስቲቫሎ የፕሬዚዳንት ትራምፕ ደጋፊ አይደለም። ይልቁንም ባለፈው ምርጫ ላይ ለዲሞክራቱ በርኒ ሳንደርስም ነበር ሽንጡን ገትሮ ሲደግፍ የነበረው። ይሁንና የወዳጆች መረብ የሆነው ትዊተር ፕሬዚዳንት ትራምፕን ለዘላለሙ ማገዱም ሀሳብን በአሜሪካ ውስጥ በነጻ የመግለጽ መብትን ወይም First Amendment ን የሚጣረስ ነው። ለዚህም ትዊተር ሊጠየቅልኝ ይገባል። ይህንንም የፕሬዚዳንት ትራምፕ ከትዊተር መታገድን ሲያቀነቅኑ የነበሩት የኮሚኒዝም ፍልስፍና አራማጆች ናቸው ያላቸውን ዲሞክራቶቹ በሚኒሶታ ግዛት የሚኖሩት ትውልደ ሶማሊያዋ ኢልሃን ኦማርን እንዲሁም በኒውዮርክ ግዛት የሚኖሩት የህዝብ ተወካይ የሆኑት አሌክሳንደሪያ ኮርቴዝን የከሰሰው ኤሪክ ለዚህ ሁሉ የሞራል ኪሳራ 88.7 ሚሊዮን የአሜሪካን ዶላር ካሳም ይከፈለኝ ብሏል ሲል የክስ ፋይሉን የተመለከተው ኒውስዊክ መጽሔት በትላንትናው ዕለት ዘግቦለታል። ባለፈው ማክሰኞ ካሊፎርኒያ ግዛት ውስጥ የክስ ፋይሉን ያስገባው ኤሪክም ትራምፕን እንደማይወክል ነገር ግን ትራምፕ በትዊተር ይታገዱ መባላቸው ለአእምሮ ጭንቀት እንደተዳረገም የገለጸ ሲሆን ትራምፕም ቢሆኑ የተነጠቁትን የማህበራዊ መረብ ትዊተርን ተጠቃሚነት መብታቸውን እንዲመለስ በምትኩም የሁለቱ የሴቶች እንደራሴዎች የኢልሃን ኦማር እና የአሌክሳንድሪያ ኮርቴዝም የትዊተር አካውንታቸው ይታገድልኝ ሲል ፍርድ ቤቱን ጠይቋል። ከዚሁ ከትዊተር ጉዳይ ጋር ሳንወጣም ተመራጩ ፕሬዚዳንት ባይደን ለማሟሟቂያ እስከ ሮብ ድረስ የትዊተር አካውንት የተከፈተላቸው ሲሆን ይህ በግላቸው ከ24 ሚሊዮን ተከታዮች በተናጠል ተመራጩ ፕሬዚዳንት ባይደን የሚል ስያሜ የተሰጠው አካውንታቸው በጥቂት ሰዓታት ውስጥ 400 ሺህ ተከታዮችን አፍርቶላቸዋል። ጭንቀትን ጨምሮ በተለያዩ የጤና መታወክ እየተሰቃየ እንደሚገኝ ከትዊተር ሌላም ጓደኛ እንደሌለውና ለፖለቲካም ተሳትፎ ትዊተርን በብቸኝነት እንደሚጠቀም የገለጸው አቤት ባዩ የካሊፎርኒያ ግዛት ነዋሪ የዜጎችን ሀሳብ የመግለጽን ነጻነትን ይጋፋል በማለትም ምንም እንኳን ትዊተር የግል ኩባንያ ቢሆንም እንደ ፈረንጆቹ አቆጣጠር በ1946 በአላባማ ግዛት ውስጥ አንድ ግለሰብ የተያዘ የህዝብ መተላለፊያ መንገድ ላይ የሃይማኖትን ነክ ምልክቶችን ሲያስተላልፍ ወይም ሲያሰራጭ አትችልም ተብሎ በመታገዱም strictly no trespassing የሚሉትም መሆኑ ነው። ማርሽ የተባለ ግለሰብ ከልካዩ ግለሰብን በመክሰስ ሀሳቡን የመግለጽ መብቱ አይታገድም ተብሎ በፌዴራል ፍርድ ቤት የተፈረደለትን የማርሽና የአላባማ ግዛትም ጉዳይን የተባለውን ውሳኔ አጣቅሶም ትዊተር እንዲሁ ነጻ ሀሳብን የመገደብ መብት የለውም ብሏል። አቀጣጣይ አስተያየቶችንና ፕሮፓጋንዳ ቅስቀሳዎችን ያደርጋሉ ተብሎ በኤሪክ ክስ የቀረበባቸውና ትዊተርም እንዲዘጋባቸው የተጠየቀባቸው ሴናተር ኢልሃን ኦማር ልቦናቸውን ክፈትላቸው በማለትም ምላሽም ሰጥተዋል። የህግ ባለሙያዎች በበኩላቸው 88 ሚሊዮን የትዊተር ተከታይ ያላቸው ዶናልድ ትራምፕ እገዳው የተጣለባቸው በግለሰብ ደረጃ እንጂ በመንግስት ወይም ሴንሰርሺፕ አይደለም ባዮች ናቸው። ባለፈው ጥር 6 2021 በካፒታል ሆል ላይ ለደረሰው ቀውስ ዋነኛ ቀስቃሽ ናቸው የተባሉትም ትራምፕ ከትዊተር ሙሉ በሙሉ ከፌስቡክም በከፊል እስከ ሮብ ድረስ መታገዳቸውን 61% አሜሪካኖች ይደግፋሉ፣ 39% ይቃወማሉ። እርስዎስ ከየትኛው ጎራ ነዎት?
መጪው ምርጫ አስመልክቶ ባልደራስ በአዲስ አበባ የጠራው ህዝባዊ ስብሰባ በመንግስት ተከለከለ። መጪው ምርጫና የፖለቲካ ተሳትፎ አስመልክቶ በነገው ዕለት በአዲስ አበባ ጠርቶት የነበረውን ህዝባዊ ስብሰባ እንዳይካሄድ መንግስት ስላልፈቀደ የያዝኩትን ፕሮግራም ሰርዣለሁ ሲል የባልደራስ ለእውነተኛ ዲሞክራሲ ፓርቲ ይፋ አደረገ። ፓርቲው ባወጣው አጭር ማስታወሻ ለነገ እሁድ ጥር 9 2013 ዓ.ም በአዲስ አበባ የቦሌና የካ ክፍለ ከተማ አመራሮች ያዘጋጁትና አስቀድሞ ይፋ የተደረገውን ህዝባዊ ውይይት መድረክ መጪው ምርጫና የባልደራስ ተሳትፎ ብሎ ለማካሄድ አቅዶ የነበረ ሲሆን ከቀኑ 7 ሰዓት ጀምሮ በቦሌና ፋና ሸማቾች አዳራሽ ሊካሄድ የነበረው ህዝባዊ ስብሰባ የትኛው የመንግስት አካል እንደከለከለ ባያብራራም በመንግስት መከልከሉን ይፋ አድርጓል። መንግስት ሰላማዊ ሰልፍና ህዝባዊ ስብሰባ ለማካሄድ ማሳወቅ እንጂ ፈቃጅና ከልካይ አይደለም የሚለውን የህጉን ድንጋጌ መሰረት በማድረግ ከዚህ ቀደም በእስር ላይ ያለው ባልደራስ መሪ እስክንድር ነጋ በተደጋጋሚ የጠራቸው ጋዜጣዊ መግለጫዎችና ስብሰባዎች በጠቅላይ ሚኒስትር አብይ አህመድ አስተዳደር የጸጥታ ሰዎች ተደጋጋሚ ጫና እንዲቋረጥ ይደረግ የነበረ ሲሆን በተለይ እስክንድር ነጋ ቀደም ብለው ህገወጥ የመታወቂያ ዕደላን ጨምሮ በባልደራስ የተመሰረተው የሲቪል እንቅስቃሴን በተመለከተ ከኦሮሚያ ክልል ለሚመጡ በርካቶች መታወቂያ ይታደላል፣ በህገወጥ መንገድ የጋራ መኖሪያ ቤት ይሰጣል የሚለውን ያጋለጠበት ባላደራን ጠቅላይ ሚኒስትሩ ባላደራ የሚባል ነገር የለም፣ ጦርነት ውስጥ እንገባለን ብለው ነቀፋ እስከ መሰንዘር መድረሳቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያን የአባይ ውሃን ለዘመናት በብቸኝነት ስትጠቀምበት የቆየችው ግብጽ ለኢትዮጵያና ለአካባቢው አገራት ስጋት እንደሆነችም ተገለጸ። መቀመጫውን በአሜሪካ ኮሎራዶ ግዛት ያደረገውና በኢትዮጵያንና በአሜሪካ ማህበረሰብ ጥምረት እንዲጎለብት የሚታገለው የኢትዮጵያ አሜሪካን የሲቪክ ካውንስል Ethiopian American Civic Council የተባለው መንግስት ያልሆነ ድርጅት በትላንትናው ዕለት ኢትዮጵያን በተመለከተ በአሜሪካ የህዝብ ተወካዮች ምክር ቤት የመረጃ ኮሚቴ ሰብሳቢና የካሊፎርኒያ የዲሞክራቲክ ፓርቲ የህዝብ እንደራሴ ለሆኑት አዳም ሼፍ የዶናልድ ትራምፕ በኢትዮጵያ ላይ ከህዳሴው ግድብ ጋር በተያያዘ የ130 ሚሊዮን የአሜሪካን ዶላር እርዳታ ማዕቀብን ለተቃወሙት የኮሎራዶ ስድስተኛው congressional district ን በመወከል የዲሞክራቲክ ፓርቲ የህዝብ እንደራሴ የሆኑት ጄሰን ክራውን፣ ለሱዳኑ ጠቅላይ ሚኒስትር ሐምዶክ፣ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋና ለመሳሰሉት ባለስልጣናት በግልባጭ የተላከው አጭር መልእክት በአሁኑ ወቅት በኢትዮጵያ ብቻ ሳይሆን ግብጽም ለቀጠናውም የስጋት መንስኤ ሆናለች። ካይሮ ተስፋ ቆርጣለች። ምክንያቱም የህዳሴው ግድብ የመጀመሪያው የውሃ ሙሌት በድል በመጠናቀቁ ካይሮ በአጭሩ አይቋጭም ብላም ተስፋ የሰነቀችበት በትግራይ የተካሄደውና የተጠነሰሰው የተሻጋሪ ጦርነት ወይም proxy war በመቋጨቱም ግብጽ ተስፋ ቆርጣለች ያለው ጽሁፍ የግብጽ የጡት አባት የሚባሉትም ተሰናባቹ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከዋይት ሀውስ ቤተ መንግስት የመልቀቃቸው ነገር እውን ከመሆኑም ግብጽ ተስፋ የቆረጠች ሲሆን በተቃራኒው የአፍሪካ ህብረትም የአደራዳሪነት ኃላፊነቱን መረከቡ የካይሮ ባለስልጣናትን ሰላም ነስቷቸዋል ብሏል። ከዚህና ከመሰል የተስፋ መቁረጥ ዝንባሌዎቿም አኳያም ሱዳን ኢትዮጵያን እንድትወርም ወይም እንድታጠቃም የግብጽም እርዳታ በከፍተኛ ደረጃም ይታያል ያለው ይኸው ጽሁፍም ከሁሉም በከፋ ደግሞ ተስፋ በእጅጉ የቆረጠችው ግብጽ በኢትዮጵያ ውስጥ የዘር ማጽዳትም እና ጥቃትም እንዲፈጸም እያደረገች ትገኛለችም ሲል ግብጽን ወቅሷታል። ከኢትዮጵያ የህዳሴው ግድብ ግንባታ ጋር በተያያዘ የኢትዮጵያ ሰላም በማወክ እንደምትገኝ የሚናገረው ግብጽን በተመለከተ የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ በቅርቡ ለመገናኛ ብዙሃናት በሰጡት መግለጫ የሱዳኑ ችግር የሌሎችም ኃይሎች እጅ አለበት ማለታቸውን ተከትሎ በካይሮ የኢትዮጵያ ዲፕሎማት በውጭ ጉዳይ ሚኒስትር በኩል ቀርበው ማብራሪያ እንዲሰጡ መደረጋቸውን መዘገባችን ይታወሳል።
በትግራይ መንግስት የላከውን እርዳታ ህወሓት ትህነግ ሰነዱን በማውደሙ በቀላሉ ህዝብ ጋር ማድረስ እንዳልተቻለ ተገለጸ። በትግራይ ክልል 1.6 ሚሊዮን ህዝብ በሴፍቲኔት የሚተዳደር ሲሆን በድህነት የሚኖሩ የህብረተሰብ ክፍሎችን ስም ዝርዝራቸውን ጁንታው እንዳጠፋውና እርዳታ ቶሎ ለማድረስ ተግዳሮት እንደሆነባቸው የትግራይ ጊዜያዊ አስተዳደር የሰራተኛና ማህበራዊ ጉዳይ ኃላፊ የአረናው ሊቀመንበር አቶ አብርሃ ደስታ ገለጸ። አቶ አብርሃ በአካባቢው ላለው ግዕዝ ሚዲያ እንደገለጸው ከምዕራብ ትግራይ ተሰደው የመጡ ወገኖች በትምህርት ቤቶች በማስጠለል እገዛ የተደረገላቸውና እነዚህን ጨምሮ በመቀሌ ከ50 ሺህ በላይ ህዝብ እገዛ እየተደረገለት እንዳለ ገልጿል። ሌላው ከመንግስት የመጣውን እርዳታ ለህዝቡ ለማድረስ ችግር የሆነው በሁሉም የትግራይ አካባቢዎች እርዳታ ለማዳረስ የትራንስፖርት ችግር እንደነበርና ሹፌሮች ለመሄድ እንደሚቸግራቸው ጨምሮ ገልጿል። አሁን ግን መፍትሄ እየተበጀለት በአጭር ጊዜ በሁሉም ቦታ ለማዳረስ እንሰራለን ማለቱ አመልክቷል። በጣም የተቸገሩትን ለማገዝ እንደ አዲስ ለመመዝገብ ሲካሄድም ሁሉም ሰው ማለት ያለውም የሌለውም ያለ ይሉኝታ ይመዘገባል ያለው አብርሃ ደስታ ይህን ለማጥራት ጊዜ እንደወሰደም ተናግሯል። የትግራይ ህዝብ እርዳታ እንዲያገኝ ፌዴራል መንግስት የላከው እርዳታ እስካሁን በሚፈልገው ፍጥነት ወደ ህዝቡ አልደረሰም ሲል ጨምሮ ገልጿል። ይህ በእንዲህ እንዳለ አዲሱ የትግራይ አስተዳደር የማህበራዊ ጉዳይ ኃላፊ አብርሃ ደስታ ከዚህ ቀደም በትግራይ ቴሌቪዥን ቀርበው ቃለመጠይቅ በተሰጠበት ወቅት 4.5 ሚሊዮን የትግራይ ሕዝብ እርዳታ ይፈልጋል ሲል መግለጹ የተጋነነ ቁጥር አስታውቋል የሚል ተቃውሞ ቀርቦበት እንደነበር ይታወሳል። በተያያዘ ዜና በመቀሌ ከተማ ከሚገኙት የሕክምና ተቋማት መካከል ሁለቱ ሆስፒታሎች ወደ ስራ መመለሳቸውን አዲሱ አስተዳደር ያስታወቀ ሲሆን በዚያው መቀሌ ከተማ ከሚገኙ የጤና ጣቢያዎች መካከል ዛሬም ወደ ስራ ያልተመለሱ እንደሚገኙበትም ታውቋል። የሕክምና ተቋማት ሰራተኞች እንደ አብዛኞቹ የመንግስት ተቀጣሪዎች ደሞዝ እንዳልተከፈላቸውና አንዳንድ ቦታም እንደተበተኑ ከአካባቢው የሚወጡ መረጃዎች ይገልጻሉ። መንግስት ወደ አካባቢው በከፍተኛ ደረጃ እርዳታና መድኃኒቶችን እያደረሰ መሆኑን ደጋግሞ መግለጹ ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኪሳችን እንደምንይዘው የገንዘብ አይነት ወይም currency ሁሉ በደረታችን ወይም በቦርሳችን የምንሸጉጠው የፓስፖርት አይነትም በዓለም ላይ ሚዛን ደፊ ነው ይለናል። መቀመጫውን በእንግሊዝ ያደረገው ዓለም አቀፍ የዜግነትና የመኖሪያ አማካሪ የሆነው Henley and Partners የተባለው ተቋም። ይህ የዓለም አቀፍ የአየር ትራንስፖርት ማህበር ዋቢ በማድረግ የወጣው መረጃም በዚህ በፈረንጆቹ 2021 ኤሮፓ አቆጣጠር ውስጥ በአፍሪካ ውስጥ ዋጋቸው ወይም ጥቅማቸው ዝቅ ካሉት ሰባት የአፍሪካ ፓስፖርቶችም ይፋ አድርጓል። ከነዚህ ውስጥም የኢትዮጵያ ፓስፖርት ምንም እንኳን በዓለም ላይ በ44 አገራት ውስጥ ያለ ቪዛ ቢገባበትም የኢትዮጵያ ፓስፖርትን በዓለም ላይ በ98ኛ ደረጃ ላይ ከቶታል። የሶማሊያ ፓስፖርት በዓለም ደረጃ 106ኛ ደረጃ ላይ የተቀመጠ ሲሆን ይህንንም ፓስፖርት መያዝ በአፍሪካም ሆነ በዓለም ዋጋ የለውም ይለናል ይኸው መረጃ። የሶማሊያ ፓስፖርት ከያዙ 33 አገራትም ያለ ቪዛ ይገባሉ ያለው ይኸው ዘገባ ያቺ በአንድ ወቅት በኢኮኖሚዋ በተጽዕኖ ፈጣሪነቷ የጎላችው የቀድሞዋ የአምባገነኑ መሪ የኮሎኔል መሐመድ ጋዳፊ አገር ሊቢያ ፓስፖርትም በአፍሪካ ከሶማሊያ ቀጥሎ የደከመ ፓስፖርትም ተብሏል። የሊቢያ ፓስፖርት በዓለም በ104ኛ ደረጃ ላይ የተቀመጠ ሲሆን በ38 አገራት ውስጥም ያለ ቪዛ ይገባበታል። የኤርትራና የዲሞክራቲክ ሪፐብሊክ ኮንጎ ፓስፖርቶችም በዓለም ላይ የፓስፖርት ተጠቃሚዎች ደረጃ በ100 ደረጃ ላይ የተፈረጁ ሲሆን በ42 አገራት ውስጥም ያለ ቪዛ ይገባባቸዋል። ሁለቱ ሱዳኖችም በአፍሪካ የፓስፖርት መስፈርት ደረጃ እንደ ኢትዮጵያ ፓስፖርት ሁሉ መናኛ የተባሉ ሲሆን በተለይ የሱዳን ካርቱም ፓስፖርት በዓለም ፓስፖርት ደረጃ 102ኛ ደረጃ ላይ በመሆን በአፍሪካ ደረጃ ዋጋ ከሌላቸው ፓስፖርቶችም ከመጨረሻዎቹም ሶስተኛ ደረጃ ላይም ተንጠልጥሏል። በፓስፖርት ተሰሚነት ደረጃ በአፍሪካ አህጉር ውስጥ የደቡብ አፍሪካ፣ የቦትስዋና፣ የናሚቢያ፣ የሌሴቶና የስዋዚላንድ እንደ ቅደም ተከተላቸው ይከታተላሉ። ከ199 ፓስፖርቶች ውስጥ በዓለማችን ለመጓጓዝም ቀላልና ተወዳጅ የተባለው የጃፓን ፓስፖርት ሲሆን በ191 አገራት ውስጥ ያለ ቪዛ ወይም visa free access ም እድል አለው። የሲንጋፖር ፓስፖርትም በሁለተኛ ደረጃ ላይ ይከተላል። ሌላው ደግሞ የደቡብ ኮሪያን ፓስፖርትና የጀርመን ፓስፖርቶችም በሶስተኛ ደረጃ ላይ በጋራ በቀላሉ በር አንኳኪ ፓስፖርቶችም ተብለዋል። የአሜሪካና የእንግሊዝ ፓስፖርቶችም ቀስ በቀስ በተለይ በኮሮና ቫይረስ ዋጋቸው እየተዳከመ የመጣ ሲሆን የአሜሪካ ፓስፖርት እንደ ፈረንጆቹ አቆጣጠር ከ2014 ጀምሮ ግሽበት ላይ እየገጠመው የመጣ ሲሆን በአሁኑ ላይ በዓለም ላይ ካሉት ፓስፖርቶችም በሰባተኛ ደረጃ ላይም ወርዷል። አሜሪካኖች በ105 አገራት ውስጥ የመግባትም እድል እንደተነፈጋቸው የገለጸው ዘገባው አሜሪካኖችም ከ75 ያነሱ አገራትም፣ እንግሊዞች ከ70 በታች በሆኑ አገራት ውስጥ የመግባት እድል አላቸው ይላል መረጃው። ከመጨረሻዎቹ ተርታም አፍጋኒስታን፣ ኢራቅ፣ ሶሪያ፣ ፓኪስታን ይከታተላሉ።
መከላከያ ከህወሓት ትህነግ ጋር የወገኑ በጦር ፍርድ ቤት ለመዳኘት እየተዘጋጀ መሆኑን ገለጸ። መከላከያ ከህወሓት ትህነግ ጋር የወጉትን የጦር መኮንኖች በጦር ፍርድ ቤት ለመዳኘት እየተዘጋጀ መሆኑን ገለጸ። መከላከያ ቀደም ሲል ባለው የሀገሪቱ ህግና የመከላከያ አስተዳደር መሰረት ከትህነግ ጋር የወገኑ ከፍተኛ ጀነራሎችን ጨምሮ ሁሉንም በወታደራዊ ፍርድ ቤት ጉዳያቸው ሊታይ ሲገባ በሲቪል ፍርድ ቤት እንዲታይ መደረጉ መንግስትና መከላከያን ጭምር ሲያስወቅስ የነበረ ሲሆን መከላከያ ዛሬ በሰጠው መግለጫ ለጦር ፍርድ ቤት ጉዳያቸውን ለማየት ዝግጅት እያደረገ መሆኑን ይፋ አድርጓል። መከላከያ እንደሚለው ከጁንታው ጋር በማበር ሀገር የከዱ ሰራዊት አባላትን በወታደራዊ ህግ ለመዳኘት በሚያስችሉ ጉዳዮች ላይ ለህግ ባለሙያዎች ስልጠና እየሰጠ ሲሆን የመከላከያ ወታደራዊ ፍርድ ቤቶች ዳይሬክቶሬት ከጁንታው ጋር በማበር ሀገር የከዱ የሰራዊት አባላትን ፍርድ ለመስጠት በሚያስችሉ ህጎች ላይ ስልጠና እየሰጠው ነው ብሏል። የመከላከያ ወታደራዊ ፍርድ ቤቶች ዳይሬክተር ኮሎኔል ደምሴ ካሳ ከሁሉም እዝና አየር ኃይል ለተውጣጡ ህግ ባለሙያዎች ከጽንፈኛው ህወሓት ጋር ተሰልፈዋል ተብሎ የተጠረጠሩ አባላትን በወታደራዊ ህግ ለመዳኘት በሚያስችሉ ጉዳዮች ላይ ስልጠና እየሰጠን ነው ብለዋል። ስልጠናው ተካፋዮች አዳዲስ ተፈጻሚ በሚሆኑ ህጎችና አሰራሮች ላይ ጥሩ ግንዛቤ መፍጠር ችለዋል ያሉት ኃላፊው የመከላከያ ወታደራዊ ፍርድ ቤቶች ዳይሬክቶሬት ሀገር የከዱና የጁንታውን ተልዕኮ በማስፈጸም የተጠረጠሩ አካላትን በወታደራዊ ሕግ የመዳኘት ስራውን በቅርቡ ይጀምራል ሲሉ መናገራቸውን የመከላከያ የመረጃ ገጽ ይፋ አድርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ብፁዕ አቡነ አብርሃም ከመተከል በብሔር ተኮር ጥቃት የተፈናቀሉትን ጎበኙ፣ አጽናንተው በአገረ ስብከቱ ስም ድጋፍ አድርገዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ለመተከል ዞን ተፈናቃዮች ከ1.1 ሚሊዮን ብር በላይ የሚያወጡ ልዩ ልዩ ሰብአዊ ድጋፎችን ያደረጉ ሲሆን የአገረ ስብከቱ ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃም ተፈናቃዮቹን በስፍራው ተገኝተው አጽናንተዋል። ከተደረጉ ድጋፎች ውስጥ የተለያዩ አልሚ ምግቦች፣ የዳቦ ዱቄት፣ መኮሮኒና ፓስታ የሚገኝበት ሲሆን ድጋፉን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ አብርሃም የተመራው የልዑካን ቡድን በቻግኒ ከተማ አቅራቢያ በሚገኘው የተፈናቃዮች መጠለያ ጣቢያ በአካል ተገኝተው አስረክበዋል። በድጋፍ ስነ ስርዓቱ ላይ ብፁዕ አቡነ አብርሃም ቤተክርስቲያን ችግሩ እንዲቃለል ለፈጣሪ ከምታደርገው ጸሎትና ልመና ባሻገር ምዕመናን ተረዳድተው ተደጋግፈው ይህን አስከፊ ጊዜ እንዲያልፉ ጥሪያቸውን ያቀረቡ ሲሆን ብፁዕነታቸው ለተፈናቃዮቹ ችግሩን በጽናት እንዲሻገሩትም አባታዊ ምክርና ቡራኬ ለግሰዋል። ድጋፉን የተረከቡት የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራምና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የቅድሚያ ማስጠንቀቂያና ፈጣን ምላሽ ማስተባበሪያ ዳይሬክተር አቶ ደንበሩ ደሴ ለጋሾች ለተፈናቃዮች የሚያደርጉት ሰብአዊ ድጋፍ ተጠናክሮ መቀጠሉን ተናግረዋል። የተሰበሰቡ ድጋፎች ለተፈናቃዮች በፍትሐዊነት ለማዳረስ ሊደርስ የሚችለውን ሰብአዊ ቀውስ ለመቀነስ በትኩረት እየተሰራ መሆኑን ለመገናኛ ብዙሃን ተናግረዋል። ተፈናቃዮች በበኩላቸው ህብረተሰቡ እያደረገ ላለው የሰብአዊ ድጋፍ ምስጋናቸውን በማቅረብ በድጋፍ ስርጭቱ ላይ የሚስተዋሉ ችግሮች መፈታት እንዳለባቸው ተናግረዋል። አማራ ክልል ከሚገኙ 270 ሺህ በላይ ተፈናቃዮች ውስጥ ከ61 ሺህ በላይ የሚሆኑት በአዊ ብሔረሰብ አስተዳደር በሚገኙ መጠለያ ጣቢያዎች እንደሚገኙ ኮሚሽኑ ለመገናኛ ብዙሃን ይፋ አድርጓል። ይህ በእንዲህ እንዳለ ከመተከል ብሔር ተኮር ጥቃት ተፈናቅለው በዚያው በቤንሻንጉል ጉሙዝ ውስጥ ከሚገኙት መካከል አንዳንዶቹ በቂ እርዳታ እንዳላገኙ ከዚህ ቀደም ጠቅሰን መዘገባችን ይታወሳል። በዛሬው እርዳታ ላይ የተገኙት ብፁዕ አቡነ አብርሃም በተደጋጋሚ ህዝብ በሚበደልባቸው ወቅት በአደባባይ በግልጽ የመንግስት ባለስልጣናትን በመገሰጥና የህዝብ ጥያቄ እንዲመለስ በመጠየቅ ይታወቃሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ያለውን የወቅቱ ሁኔታን በተዛባና ለፕሮፓጋንዳ ፍጆታ በሚጠቅም መልኩ ለማቅረብ የተዘጋጀ የዲጂታል ወያኔ ዓለም አቀፍ ዘመቻም ከዛሬ ጀምሮ በትዊተር አማካኝነት እንደሚካሄድም ታወቀ። አንዳንድ ምዕራባውያኖችም ህወሓት ዳግም ይመጣል የሚል ህልምም አላቸው ተባለ። ይህ ተመራጩ የአሜሪካው ፕሬዝዳንት ጆ ባይደን አስተዳደርን ጨምሮ የተሰናባቹ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፔዮና መሰል ኃላፊዎችን ቢሮዎችን የሚያንኳኳው ከዛሬ ጀምሮ እስከ መጪው ጥር 23 2021 ኤሮፓ አቆጣጠር ድረስ የሚዘልቀው የትዊተር ዘመቻ በእነዚህ የሐሰት ትርክቶች ውስጥ ከትግራይ ህዝብ ጋር ቆሙ የሚል ድረገጽ ለፕሮፓጋንዳ ዘመቻው ያሰናዳቸው የትዊተር ሰራዊቶች በፕሮፓጋንዳው ዘመቻ ላይ የሚያወጧቸውን የተለያዩ ጸረ ኢትዮጵያ አቋም የሐሰትና አነጋጋሪ የትግራይ ህዝብን ከሌላው ኢትዮጵያዊ ወገኑ የተለየና ብቸኛ ተጠቂ አድርጎ የሚያቀርብ መረጃዎችን የማቅረብ ውጥን እንዳለውም ታውቋል። እንደ አንዳንድ ወገኖች እምነትም ይህ የዲጂታል ወያኔ የቅስቀሳና የትዊተር ዘመቻም ከጀርባው የሚዘወረው ግብጽ የገንዘብ ድጋፍ በምታደርግላቸው ወገኖች ጭምር ሳይሆን እንዳልቀረ የተገመተ ሲሆን አንዳንድ ምዕራባውያኖችም ህወሓት ዛሬም አለ ተነስቶ ይመጣልም የሚል የተሳሳተ መረጃ እንዲጨብጡ የሚደረግበትም አካሄድ እንዳለውና አንዳንድ ምዕራባውያኖችም የዚህም የተዛባ መረጃ ሰለባዎች መሆናቸውን ምንጮች ይገልጻሉ።
ፌዴራል ፖሊስ ኮሚሽን የከተራና የጥምቀት በዓላት ያለ ጸጥታ ችግር በሰላም እንዲከበሩ ዝግጅት አጠናቅቄያለሁ አለ። ከዚህ ቀደም በሃይማኖታዊ በዓል ላይ የነበሩት ተጽዕኖዎች ይቀጥሉ አይቀጥሉ ለጊዜው የታወቀ ነገር የለም። በኢትዮጵያ በታላቅ ድምቀት የሚከበረው የከተራና የጥምቀት በዓል ያለምንም የጸጥታ ችግር በሰላም እንዲከበር ፌዴራል፣ የክልል፣ የአዲስ አበባና የድሬዳዋ ፖሊስ ኮሚሽኖች እንዲሁም የብሔራዊ መረጃና ደህንነት አገልግሎትና ሌሎችም የጸጥታና የፍትህ አካላት በቂ ዝግጅት በማድረግ ተቀናጅተው እየሰሩ መሆናቸውን የኢትዮጵያ ፌዴራል ፖሊስ ኮሚሽን ዛሬ በሰጠው መግለጫ ይፋ አድርጓል። ከዚህ ቀደም ሃይማኖታዊ በዓላት በሚከበሩበት ወቅት በተደጋጋሚ ፖሊሶች ጭምር ኢትዮጵያ ባንዲራ ያለባቸውን ኮከብ ባንዲራ የለም በሚል ከምዕመናን ጋር ውዝግብ ውስጥ እየገቡ የተለያዩ ተጽዕኖ ያደርጉ የነበረ ሲሆን በተለይም በኦሮሚያ ክልል ያለፈው ዓመት የጥምቀት በዓልና ባለፈው የመስቀል በዓል ላይም የተለያዩ ተጽዕኖዎች እንደነበሩ ይታወሳል። በአገሪቱ በየዓመቱ የሚከበሩ የከተራና የጥምቀት በዓላት ኢትዮጵያ በዓለም አቀፍ ደረጃ በዩኔስኮ ካስመዘገበቻቸው የማይዳሰሱ ቅርሶች ውስጥ አንደኛው መሆኑን ፌዴራል ፖሊስ ጠቅሶ ይህ ታላቅ በዓል በመላው ኢትዮጵያ በታላቅ ድምቀት የሚከበር ሃይማኖታዊ በዓል ከመሆኑም በላይ የቱሪስት መስህብ በመሆን የሀገሪቱ መልካም ገጽታ በመገንባት ረገድ ጉልህ ሚና አለው ሲል ጠቅሷል። በዓላቱ ያለምንም የጸጥታ ችግር በሰላም እንዲከበር የፌዴራል፣ የክልል፣ የአዲስ አበባና የድሬዳዋ ፖሊስ ኮሚሽን እንዲሁም የብሔራዊ መረጃና ደህንነት አገልግሎትና ሌሎችም የጸጥታና ፍትህ አካላት በቂ ዝግጅት በማድረግ ተቀናጅተው እየሰሩ መሆናቸውን ይፋ አድርጓል። በታቦታት ማደሪያ ስፍራዎችና በርካታ የበዓሉ ታዳሚዎች በሚገኙበት አካባቢ ትልቅ ትኩረት ሰጥቶ ፖሊሳዊ አገልግሎት የሚሰጥ መሆኑን ይፋ አድርጓል። በበዓሉ ሂደት ርችት መተኮስ ለጸረ ሰላም ኃይሎች ምቹ ሁኔታን የሚፈጥር በመሆኑ ፍጹም የተከለከለ ነው ያለው ኮሚሽኑ በዓሉ በሚከበርበት ስፍራ ምንም አይነት የጦር መሳሪያ ተቀጣጣይም ሆነ ስለታማ ቁሳቁስ ይዞ መንቀሳቀስ የማይቻል እንደሆነና ለሁሉም ደህንነት ሲባል ፍተሻ ይደረጋል ሲል አስታውቋል። በሌላ በኩል ፖሊስ ከህብረተሰቡ ባገኘው መረጃ መሰረት በዓሉ በሰላም እንዳይጠናቀቅ የተለያዩ የግል አጀንዳዎች አንግበው የበዓሉ ስነ ስርዓት ለማወክ፣ ግጭት ለማስነሳትና ሌሎች አደጋዎችን ለማድረስ የተዘጋጁ አንዳንድ ጸረ ሰላም ኃይሎች እንዳሉ ደርሰንበታል ሲል ገልጿል። ፌዴራል ፖሊስ ህብረተሰቡ ጥቆማ ይስጠኝ በማለት የተለያዩ የስልክ ቁጥሮችንም ጨምሮ ይፋ አድርጓል። ይህ በእንዲህ እንዳለ ባለፈው የኢትዮጵያ ኦርቶዶክስ ሃይማኖት ልዩ ልዩ በዓላትን ተከትሎ በተለይም በኦሮሚያና ደቡብ ክልል በዓላቱ በሰላም እንዳይከበሩ የተለያዩ አስተዳደራዊ ተጽዕኖዎች እንደነበሩ ይታወሳል። አዲስ አበባም ባለፈው ዓመት የመስቀል በዓል ስነ ስርዓት ላይ ልሙጡን ባንዲራ ይዛችኋል በሚል ፖሊሶች ከምዕመናን ጋር ውዝግብ ውስጥ ገብተው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።